እንዲሸጥ ነው የምፈልገው፣ ተባበረኝ።
እሺ ና ወንድሜ ቁጭ በልና በእርጋታ እናውራ።
እንዴት ነው የሚያደርግሽ?
ይሄ እኮ ትልቅ ውሳኔ እንዴ ማማከር አለብህ።
መብቴ እኮ ነው አይደለ? ብሩ የኔ ነው አይደል?
እኔ ምን ማለት ነው ብሩ የኔ ነው?
ብሩ የኔ ነው አይደለ? ተነሽ አልኩሽ እንዴ።
ይሄ ምን ሆነህ ነው? ግራ እየገባኝ ነው። ሰው ፊት ለምንድን ነው እያስጨነቀኸኝ ያለው?
ይሄ ጭቅጭቅሽን እዛው ቤታችን እንደለመድነው ቤታችን ብንጨቃጨቅ ይሻላል።
እንደዚህ አይነት ውሳኔ ይወሰናል? እኔን ሳታማክረኝ ምን ማለት ነው?
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አላችሁ? አለን እንግዲህ ያው ሰሞኑን እየሆነ ያለውን ነገር እያያችሁ ነው። እውነት ለመናገር በጣም ጨንቆኛል። በጣም ግራ መጋባት ውስጥ ነኝ ያለሁት። ምን አይነት ውሳኔ እየወሰንኩ እንዳለ አላውቅም። በባለፈው ቪዲዮ አይታችኋል። ማለት በጣም ግራ የሚገቡኝ ያስጨነቁኝ ያሉ ነገሮች እንዳሉ ምናምን ነገር ለምኑም ነግሬያት ነበረና ዛሬ ደግሞ እንግዲህ ያው መወሰን ያለብኝን ውሳኔ ልወስን ነው። የምታስታውሱ ከሆነ ከዚህ በፊት ኤምሲ ሪል ስቴት ቤት ገዝቼ ስጦታ ሰጥቻት ነበረ። ታስታውሱታላችሁ ብዬ አስባለሁ። እና እሱም ቤት ለመሸጥ ነው የወሰንኩት። እውነት ለመናገር በጣም ነው ግራ የሚያጋባው። በጣም አለ አይደለ፣ ምናልባት የወለዳችሁ ችግር እየገጠማችሁ ያላችሁ ሰዎች ትረዱኛላችሁ ብዬ አስባለሁ። ሄድና ያለውን ነገር እጠይቃችኋለሁ። መሸጥ እንደምፈልግ እነግራችኋለሁ። ያው ማሳወቅ ስላለብኝ ለምንም ደውዬ እነግራታለሁ። የወሰንኩት ውሳኔ ስለሆነ ማለት ነው። በጣም ነው ግራ የሚያጋባው እውነት ለመናገር አይደል። ግን አሁንም ቀረም ያሰብኩትን ነገር ከማድረግ ወደኋላ የሚከለክለኝ የለም። ያው ብሩ የኔ ነው ማለት ያው የጋራም ቢሆን ያው እንደ አባወራ እንደ ወንድ ብሩ የኔ ነው፣ እንደዛ ብዬ ነው የማስበው እና ሙሉ መብት አለኝ ብዬ አስባለሁኝ የመወሰን። እንግዲህ ቤተሰቦቻችን ያው የግድ ደውዬ መናገር አለብኝ። ምክንያቱም ያው ከባድ ነገር እንደሚፈጠር አውቃለሁ። ግን ደግሞ ያው መናገር ስላለብኝ ማሳወቅ ስላለብኝ ደውዬ እነግራታለሁ። Hello።
Hello።
ወይ እንዴት ነሽ?
ደህና ነኝ። እንዴት ነህ?
ሰላም ነው?
አለሁ።
አለሁ። አንድ ነገር ላወራሽ ፈልጌ ነበር።
ምንድን ነው? ምንድን ነው?
ከዚህ በፊት ዲኤምሲ ገዝቼ የሰጠሁሽን ቤት ከዲኤምሲ ደህና ነኝ። አዎ።
ምን ሆነሽ ነው?
ምንም ዲኤምሲ ገዝቼ ቤት ሰጥቼሻለሁ። እኛ
እሺ።
እሱን ቤት መሸጥ ፈልጌ ነበር።
ምን?
በአንቺ ስም ስለሆነ።
አልገባኝም።
መሸጥ ፈልጌ ነው።
ምን ማለት ነው መሸጥ ፈልጌ ነበር? የውዬ ግን አላበዛኸውም?
መሸጥ ሌላ ትርጉም አለው እንዴ?
እንዴ ምን ማለት ነው? በራስህ ወስነህ መሸጥ ፈልጌ ነበር። እኔን ሳታማክረኝ ነው መሸጥ የምትፈልገው?
አይ ለማንኛውም እኔ እዛ ነኝ ያለሁት። እንድትናደጅ እንድትቆጪ አይደለም የደወልኩት። እንደ አባወራ እንደ ባልም የመወሰን መብት ስላለኝ።
ዮዬ ምን ማለት ነው? የት ነህ አሁን? እሺ
እኔ እዛው ነኝ። Already ልጨርስ ነው ገብቼ ከማውራቴ በፊት
እያሰብክ ያለው ነገር ሁሉ እኮ ልክ አይደለም።
ቻው በቃ።
ዮዬ ያለህበት ድረስ እመጣለሁ። እንደዚህ አይነት ውሳኔ ያለ እኔ
አትጨቃጨቂኝ፣ አትጨቅጭቂኝ። ቻው ቻው።
ዮ ስነ ስርዓት።
ሌላ ህመም። እንዴት ነህ? ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን አለ።
ሰላም ነው።
ታች ሳወራቸው ወደ አንተ ጠቁመኝ ነበር የመጣሁት።
Okay፣ እሺ፣ ምን ልርዳ?
ሳወራቸው እነሱም ሊረዱኝ ፈቃደኛ አይደሉም።
ምን ነበረ?
ከዚህ በፊት ከዲኤምሲ ቤት ገዝቼ ነበረ በሚስቴ ስም ማለት ነው። እና አሁን ላይ መሸጥ ነው የፈለኩት።
Okay፣ so ለምንድን ነው የምሸጠው? ምን
እሱ የእኔ ጉዳይ ነው ማለት በጣም ከባድ ችግር ውስጥ ነኝ ያለሁት እኔ።
Okay፣ ግን ለምን መሸጥ ፈለግክ ነው እኔ አሁን
ብሩ የኔ ነው።
በሚስቴ ስም ብገዛውም ብሩ የኔ ነው።
ገባኝ።
አሁን
ብሩ ያንተ ነው፣ ለሚስትህ ገዛህላት። አሁን ላይ ለምን መሸጥ ፈለክ ነው?
መብቴ እኮ ነው እንዴ።
ልክ ነህ፣ መብትህ ነው። መሸጥ ትችላለህ እኮ፣ አትችልም አላልኩም እኮ። ግን ምንድን ነው የገጠመ ችግር አለ?
እንዴ ብዬ ልንገርህ ለአንተ ይሄ ብዬ እንዴት ብዬ ልንገርህ? እሱን ንገረህ። እንዴት ብዬ ልንገርህ? አንተ ልትተባበረኝ ፈቃደኛ አይደለ? ወደ አንተ እኮ የጠቆሙኝ እንድትተባበረኝ ነው አይደለ?
ገባኝ። እኔ ጋር የመጣኸው ትብብር ፈልገህ እንደሆነ ገብቶኛል። ግን እኔ ደግሞ አሁን አንተን እንድተባበርህ ምን ሆነ? ምንድን ነው የቸገረህ? ለምንድን ነው እሱ ነው ገብቶ second payment መክፈል አቅቶ ነው ወይስ ምንድን ነው የተፈጠረ ነገር አለ?
ልጅ ወልደሃል? እኔ አባት የሆነ ሰው ነው ሊረዳኝ የሚችለው። ኧረ በስመ አብ።
ይኸውልህ አሁን እኔ በደንብ ልረዳህ የምችለው ገብቶሃል፣ አንተ ያለውን ነገር ስትነግረኝ ነው። አሁን ዲኤምሲ ላይ ገብቶሃል፣ መታ በአንድ ጊዜ ቤት መሸጥ እፈልጋለሁ በቃ እኔ ለባለቤቴ ገዛሁላት ብትለኝ ምንድን ነው ችግርህ ብዬ እጠይቅሃለሁ። ወይ በእኛ ድርጅት ላይ ችግር አለ ወይስ ደግሞ በአንተ?
አይ ችግሩ ከእናንተ አይደለም፣ ሆነን ለመናገር የራሴ ችግር ነው። በቃ የራሴ የገባሁበት ችግር ነው። ብሩ የኔ ነው። በሚስቴ ስም ብገዛውም ብሩ የኔ ነው እና እንዲሸጥልኝ ነው የምፈልገው፣ ወይ ደግሞ ብሩን ስጡኝ።
ምን ያህል ጊዜ ሆነ ከገዛክ?
ቆይቷል። ስንት ነበረ? በካሬ 70 ምናምን ሺህ ብር ባለበት ሰዓት ነበር የገዛሁት።
ታዲያ አሁን በካሬ 78 ሺህ ከገዛክ አሁን ላይ ትርፋማ እየሆንክ ባለህበት ሰዓት ያንተ ቤት
እኮ አሁን እሺ ልለምንህ፣ በእናትህ ልለምንህ፣ ተባበረኝ። በቃ እንዲሸጥልኝ ፍቀድልኝ። ወደ አንተ የጠቆሙኝ ለዛ ነው አይደለ? ተባበረኝ።
ተረጋጋ። ምን ሆነህ ነው? ቁጭ በል።
የት ነው የምቀመጠው? እኔ እንዲሸጥ ነው የምፈልገው። ተባበረኝ።
እሺ ና ወንድሜ ቁጭ በልና በእርጋታ እናውራ። እኔም እኮ አሁን ልተባበርህ አይደለ? ልተባበርህ አይደለ የመጣሁት እዚህ ድረስ እኮ። ቁጭ በልና ተረጋግተን እናውራ።
እኮ ለማሳመን እየሞከርክ እኮ ነው አንተ እኔን አይደል?
ለማሳመንም እኮ
ምንም ማመን ምናምን አይደለም የምፈልገው እኔ በቃ እኔ ቤቱን እንድትሸጥልኝ ነው የምፈልገው። አንተ ይመለከታል አሉኝ፣ ወደ አንተ ላኩኝ። አንተ ደግሞ የምታደርገውን ነገር አድርግልኝ።
እሺ ወንድሜ ቁጭ በልና አዳምጠኝ። ጠይቀኸኛል አይደል? ጥያቄ የጠየከኝን ጥያቄ ቁጭ በልና በግልጽ አውርተን ከዛ በኋላ የሚሆነውን መፍትሄ እንፈልጋለን። አይሻልም?
ምን አይነት መፍትሄ እስቲ?
ቁጭ በልሽ ቁጭ በልና እስቲ በደንብ ተረጋግተን እናውራ። ምን መሰለህ አሁን ዲኤምሲ ሰዎች ብዙ ሰዎች መጥተው ጥያቄ ይጠይቁናል፣ የተለያየ ጥያቄ። አሁን ያንተ ደግሞ ጥያቄ ለየት ያለ ነው። እስካሁን ድረስ ማንም መጥቶኛል ቤት መሸጥ እፈልጋለሁ ወይም ደግሞ የገዛሁትን ቤት ብር መልሱልኝ ብሎ ማንም ሰው እስካሁን አልመጣም። ለምን? ዲኤምሲ አሁን በጣም አትራፊ እየሆነ ነው፣ እያተረፈ ነው። ሰዎችም እያተረፉ ነው። ከዲኤምሲ የገዙ ሰዎች አሁን ላይ በብዙ ትርፍ ላይ ናቸው ያሉት። ለምን? አንተ በ78 ሺህ የገዛኸው ቤት አሁን 88 ሺህ ብር ደርሷል።
ነው ከሆነ ለመናገር እኔ ከእናንተ ትርፉን አይቼ ነበረ መጀመሪያ ተረድቼም ነበር የገዛሁት። ግን ከእናንተ ጋር አይደለም ችግሬ። እኔ ችግሬ የራሴ ችግር ነው። በቃ እንደማተርፍበት የተሻለ ነገር እንደማገኝበት እኮ አውቃለሁ። ግን ደግሞ አሁን ላይ እየተሰማኝ ያለው በቃ እኔ ማድረግ የምፈልገው ቤቱን ሽጬ ብሩን ነው የምፈልገው። ብሩ ደግሞ በደንብ ነው የሚያስፈልገኝ፣ በደንብ አድርጎ ያስፈልገኛል።
አዎ ግን ምንድን ነው መሰለህ አሁን ዲኤምሲ ለአንተ የሰጠህን offer በዚህ ሰዓት ለማንም መስጠት አይችልም። አንተ ያገኘኸው offer ደግሞ ለአንተ በጣም የሚጠቅመው offer ነው። ይሄንን offer ይሄንን እድል የገዛህበትን ዋጋም ብታየው አሁን ላይ አትርፈህ የምትሸጥበት time ላይ ነው። ደግሞ የበለጠ አሁን አትርፈህ የጨመረልህ እያተረፍክ እያተረፍክ የምትሄድበት ሰዓት ላይ አንተ ነህ የምትጎዳው፣ ዲኤምሲ አይጎዳም። ለአንተ መመለስ አንድ ቤት መመለስ ምንም አይጎዳውም። ጥሩ ነገሮች ነው ያሉት ዲኤምሲ። ስለዚህ በዚህ ሰዓት ከዲኤምሲ ወጥተህ የት ምን ልታደርግ ነው? እኛ እየመከርን ያለ ነው ጥሩ አትራፊ ሆነህ ያለህ ባለህበት ሰዓት ከዲኤምሲ መውጣት ፈልጋለሁ እያልክ ያለውን ነገር ትንሽ ቆም ብለህ እንድታስብ ነው። አንደኛ አንተ ስትገዛ በእርግጠኝነት በ78 ሺህ ብር ገዝተሃል። እንደገና ደግሞ ሌሎችም offer ኦችን አግኝተሃል አይደለ?
አዎ እሱማ የተሻለ ነገር እያገኘው
እንደሆነ ሰጥተንሃል፣ offer አግኝተሃል። በ78 ሺህ ስትገዛ አማራጭ ቤቶችም ነበሩ። በደንብ መርጠህ ቆንጆ ቦታ ነው የገዛኸው። ይሄንን የገዛኸውን ቆንጆ ቦታ የገዛኸውን ቤት እንግዲህ አላቅ ለምን መሸጥ እንደፈለግ አንተ ነህ እያልክ ያለኸው። ግን እኔ ባትሸጥ እንደ ጥሩ እንትን ብትይዝ እንደ ጥሩ property ይዘህ ነገ ላይ ብትፈልግ የሆነ ቦታ ላይ ሲደርስልህ ከዛ በኋላ ከባለቤት ጋር ተስማምተህ መሸጥ ብትፈልግ
ቆይ ማለት አሁን ባልሸጠው ማለት ነው። እኔ ባልሸጠው ምንም አገኘው ነገር አለ
እንዴ? ብዙ ነገር። አንደኛ በእርግጠኝነት አንተ አስታውሳለሁ የዛሬ 4 ወር 3 ወር ምናምን ላይ የገዛኸው። ከዛ በፊትም አንድ ቤት ገዝተሃል። ስለዚህ እጣ ውስጥ አለህበት ማለት ነው አንተ።
የምን አይነት እጣ?
አሁን እኛ ጋር ምን አለ፣ ሁለት ቤት የገዛ ሰው አንድ ቤት እጣ ያገኛል። አሁን መስከረም ላይ የምናወጣው እጣ ላይ ተጠቃሚ ትሆናለህ። አንደኛ። ሁለተኛ ከዲኤምሲ በመግዛት ብቻ ያገኘሃቸው ፓኬጆች አሉ፣ ትርፎች አሉ፣ በጣም ብዙ ትርፎች። አሁን ላይ የአንተ ቤት ከዚህ በፊትም የገዛችሁት፣ አሁን ከ4 ወር በፊትም የገዛችሁት ብሩ ጨምሯል። በካሬ በ10,000 ብር difference ያንተ ቤት አድጓል። አሁንም እንደገና ደግሞ በቀጣይም የተወሰነ የዋጋ ልዩነት ይመጣል። ስለዚህ እያተረፍክ እያተረፍክ ትሄዳለህ። አካባቢውንም ደግሞ ሰፈሩንም ስታየው ደግሞ ዲኤምሲ ሪል ስቴት ቆንጆ ቤቶችን እየገነባ ነው። በዚህ ዋጋ የትም ቦታ ላይ ብትሄድ አታገኛቸውም እነዚህን ቤቶች። ነገ ቤቱን ተረክበህ እንኳን አትርፌ ልሽጥ ብትል በጣም በብዙ ዋጋ ትሸጠዋለህ። ስለዚህ ብትረጋጋ፣ ቆም ብለህ ደግሞ አንድ ጊዜ ብታስብበት ጥሩ ይመስለኛል። ብዙ ነገሮችን እያመቻቸ ባለበት፣ አሁን ለምሳሌ አንተ ነገ ክፍያው እንኳን ቢያሳስብህ ዲኤምሲ ሪል ስቴት 40%ኡን ያህል ብቻ ከአንተ ፈልጎ ከዛ 60% ደግሞ ከባንክ ጋር የሚያመቻችበት ቆንጆ option አዘጋጅቷል። ስለዚህ አንተ የሚጠበቅብህ 40%ኡን ከፍለህ ከዛ በኋላ ሸጠህ መውጣት የምችልበትም አጋጣሚ አለ። ብትፈልግ ደግሞ የኖርክበት 60% ቀስ እያልክ የምትከፍልበትም option አለ። እስቲ ተረጋጋ፣ ግድ የለህም።
እኔ እኮ አልተረዳኸኝም። በእናትህ እንዴት ብዬ እንደምነግርህ አላውቅም። እኔ አልተረዳኸኝም።
ግድ የለህም ወንድሜ፣ እንደዚህ አይነት option አታገኝም የትም ቦታ። ዲኤምሲ አሁን እየገነባቸው ያሉት ቤቶች ራሳቸው ለየት ያሉ ቤቶች ናቸው። በአይነታቸው ለየት ያሉ ናቸው። የትም ቦታ ብትሄድ በእርግጠኝነት ሪል ስቴቶች ላይ ሄደህ ብታይ አምስት የልጆች መጫወቻ ሜዳ ያለው፣ አምስት መዋኛ ገንዳ ያለው፣ እያንዳንዱ ብሎክ አምስት አሳንሰሮች ያሉት፣ garbage chute ኦች፣ ሌሎች ሌሎች ነገሮች ያሉበት ህንፃ አታገኝም የትም። እንደገና ደግሞ የግንባታው ጥራትም የትም ቦታ ላይ ብትሄድ የዲኤምሲን ያህል የግንባታ ጥራት ያላቸው የሪል ስቴት company ዎች አይኖሩም። ስለዚህ እስቲ ተረጋግተህ አስብ። የመጣኸው ጥሩ ቦታ ነው። የመጣኸው ዲኤምሲ ሪል ስቴት ነው። የመጣኸው ደግሞ በጣም የተለያዩ discount ኦች ባሉበት፣ በዛ ላይ በ8% down payment ነው አንተ የገዛኸው። ሌላ ቦታ ላይ እነዚህን ኦፕሽኖች አታገኛቸው። ተረጋግተህ አስብ። ከመሸጥ በፊት የምትሸጣቸው እድሎችም አብረህ ነው የምትሸጠው። ገብቶሃል? ቤት ብቻ የገዛኸውን ቤት ብቻ አይደለም የምትሸጠው፣ የመጣልህንም እድል አብረህ ነው የምትሸጠው። ስለዚህ በደንብ ተረጋግተህ ብታስብ ደስ ይለኛል።
ማለት በተደጋጋሚ አዲስ ነገር እንዳለው፣ እንደማተርፍበት፣ ብዙ ነገር እንደማገኝ ነው እየነገርከኝ ያለው አይደለ? ምንድን ነው አሁን አዲሱ ነገር? እስቲ አሁን ቤቱን እንዳልሸጥ እኔ ወስኜ ነው የመጣሁት ለመሸጥ። እንዳልሸጥ የሚያደርገኝን የተሻለ ነገር ያለውን ነገር ንገረኝ።
Okay ጥሩ። ዲኤምሲ እንግዲህ ከመጣ ብዙ አዲስ ነገሮች አሉ ብያለሁ። አንደኛ የባንክ option ነው። አንተ ሳትጨናነቅ ቀስ ብለህ ከ10 እስከ 20 ዓመት ቀስ ብለህ 60% ከፍለህ ቤትህን 60% ከባንክ ጋር አድርገህ ቤትህን በ40% የምትወስድበት option ነው አንደኛ። ሁለተኛ facility ዎቹን ነው። የትም የማታገኛቸው facility ዎች ናቸው ዲኤምሲ ሪል ስቴት ያለ። ለምሳሌ ልጆች መጫወት ቢፈልጉ፣ ልጆች መዋኘት ቢፈልጉ፣ መዝናናት ቢፈልጉ፣ library ቢፈልጉ፣ እንደገና ደግሞ አዋቂዎችን መዝናናት መጫወት ቢፈልጉ እነዚህ ነገሮች ሁሉ ያማከለ ነው። ሌላው ደግሞ አካባቢው ላይ እየተሰራ ያለው ነገር በጣም ያምራል። ነገ አንተ ከዚህ በላይ አሁን ልሸጥ ባልከው ዋጋ ሳይሆን ከዛ በላይ አትርፈህ መሸጥ የምትችልበት ኦፕሽኖች ይመጣሉ። ገብተዋል። አካባቢው እየለማ ነው። ኮሪደር ልማቱ ፊት ለፊታችን ላይ ስላለ በደንብ እየለማ ያለበት ሰዓት ላይ በዚህ ሰዓት አንተ ገና ወስደህ እንደገና ደግሞ በ4 ወርክ ከቤተሰብ ጋር ወይም ደግሞ ሌላ ነገር ገጥሞህ መተህ ልመልስ ብትል ኪሳራ ላይ ነው የምትወድቀው። ማትረፍ በምትችልበት ሰዓት፣ እንደገና መጠቀም በምትችልበት ሰዓት ከዲኤምሲ ልውጣ ብትል ተጎጂው አንተ ነህ። ገብቶሃል? ብዙ ነገሮች አሉ። ወደ ውስጥ ስትገባ ቤቶቹ አቀማመጣቸው፣ ዲዛይናቸው ያምራል። እነዚህ የሚያምሩ ቤቶችን ከሚያምሩ facility ዎች ጋር ጥለህ መውጣት ለእኔ አይታየኝም። አንዳንድ ጊዜ ለምን መሰለህ ቸኩለን የምንወስናቸው ውሳኔዎች ዋጋ ያስከፍሉናል። ተረጋግተን ግን አንዳንድ ነገሮችን ስንወስን ውሳኔያችን ጥሩ ይሆናል።
አሁን ብዙ ነገር እያልከኝ ነበረ። ማለት በጣም በቃ እኔ ለማረጋጋት እየሞከርክ ነው። እንዲህ አንድ ቤት ለገዛ ምናምን ያልከውን ነገር እስቲ እሱን በደንብ ንገረኝ።
ምንድን ነው መሰለህ፣ አንተ ከዚህ በፊት አስታውሳለሁ ለ mother ለእናትህ ቤት ገዝተሃል። ከዛ ደግሞ ለባለቤትህ ገዝተሃል። ሁለት ቤት ገዝተሃል ማለት ነው። ሁለት ቤት የገዛ ሰው አንድ እጣ ያገኛል። ገብተዋል። አንድ እጣ ሲወጣ ቤት ትልቅ ባለሶስት መኝታ ቤት እጣ አለው ሁለት ቤት የገዛ ሰው። ስለዚህ ያንን chance ተጠቃሚ ትሆናለህ ማለት ነው። እሱን እድል ተጠቃሚ እንድትሆን ሁለት ቤት መግዛት ብቻ በቂ ይሆናል ማለት ነው።
አሁን ብዙ ነገር እያልከኝ ነው ለመናገር እና ግንባታው ምን ላይ ነው የሚገኘው?
ግንባታችን አሁን እኛ ጋር በእርግጥ እኛ የ mat foundation ነው ግንባታ የምንገነባው። Mat foundation ማለት ከታች ይሄ መሰረቱ ሁሉንም የሚሸከመው ወደ ላይ በኮንክሪት ነው ተሰርቶ የሚወጣው ማለት ነው። ታች ያለው column column ኦች ሳይሆኑ ሙሉ ለሙሉ surface ኡን ኮንክሪት ሞልተን ነው የምናወጣው። ያ በራሱ በጣም costly ነው፣ ብዙ ገንዘብ ይወስዳል። ያ ስራ ደግሞ ማለት አሁን ላይ አገራችን ላይ በጣም የመሬት መንቀጥቀጥ ብዙ ቤቶች ላይ ችግር እያመጣ ነው፣ crack እያደረገ ነው። ወደፊት ደግሞ በጣም ያስፈራል እሱ። ስለዚህ ለእሱ አይነት ነገር በጣም ወሳኝ ነው ይሄ mat foundation የሚባለው። ስለዚህ በእሱ አይነት መልኩ ተሰርቶ ስለሚወጣ ቤቶቹ በጣም በቃ ጥንቅቅ ተደርገው ወደ ላይ በከፍተኛ ሁኔታ እየተሰሩ ነው ያሉት። አንተ ያለህበት ደግሞ አሁን ወደ 12ኛ ፎቅ ደርሷል። ሌሎቹም እንደዚሁ በ mat foundation ስለሆነ የሚሰሩት ቶሎ ቶሎ እየተሰሩ እየወጡ ነው። Aluminum formwork ደግሞ material እንጠቀማለን። ያ ማለት ደግሞ የፓኔል፣ የጣውላ፣ የእንጨት፣ የሚስማር ስራዎችን ያስቀርልናል። በየ12 ቀኑ አንዳንድ slab እየጨረስን እንድንወጣ የሚያግዘን ቆንጆ material ሰው በሱ ነው እየሰራን ያለን።
ብዙ facility ዎች አሉ እያልከኝ ነበረ እና እስቲ ስለ እነሱ ንገረኝ።
Okay፣ እኛ ጋር ሌላ ቦታ ላይ የማታገኛቸውን ነገሮች እኛ ጋር አሉ። ለምሳሌ የልጆች መጫወቻ አምስት በየ lot ኡ አምስት አሉ። ለምሳሌ የልጆች መጫወቻን ስናነሳ ሶስት እና ከዛ በላይ activity ዎች አሉ። ለምሳሌ የ basketball አለ፣ ground tennis መጫወቻ አለ፣ መረብ ኳስ መጫወቻ አለ። እንደገና ደግሞ futsal የሚባል የእግር ኳስ ጨዋታ አለ ከተማችን ላይ። እሱ አይነት መጫወቻ መሆን ይችላል። ሌላ ደግሞ ምን አለ? መዋኛ ገንዳዎቹን አይተህ ከሆነ ምናልባት አላየህም አንተ ስናስረዳ አምስት የመዋኛ ገንዳዎች አሉ። በህፃናት እድሜ፣ በወጣት እድሜ፣ በጎልማሳ እድሜ የተሰሩ መዋኛ ገንዳዎች ይኖራሉ። ከዛ ውጭ ደግሞ እያንዳንዱ green area ሰዎች የ family time መውሰድ ቢፈልጉ እዛ green area ላይ ቁጭ ብለው ከ family ያቸው ጋር time ማሳለፍ ይችላሉ። Even እንዳንተ አይነቶቹ ደግሞ business man የሆኑ ሰዎች business partner ኦቻቸውን እዛ ቦታ ላይ ቁጭ ብለው ማውራት ይችላሉ። እንደገና ደግሞ ሌሎች ሌሎች ስራዎችንም ላፕቶፕህን ይዘህ ወጥተህ መስራት የምችልበት አይነት ነው green area ው። So እነዚህ እነዚህ ነገሮች አሉ። ከዛ በተረፈ ደግሞ አንዳንዴ ምን ይሆናል፣ ከተማችን ላይ ውሃ ይጠፋል፣ ይታወቃል። ያንን ውሃ ደግሞ ብቻ ጠብቀህ የምትኖር ከሆነ ከባድ ነው። ስለዚህ አሁን ላይ ተቆፍሮ የወጣ የከርሰ ምድር ውሃ አለ፣ ለረዥም ዓመት የሚያገለግል በጣም ከፍተኛ power ያለው ውሃ ነው። እሱ አለ። እነዚህ መሰረታዊ ነገር ከምንላቸው ነገሮች አንዱ ነው። እንደገና ደግሞ አንድ የገጠር ከተማን በደንብ ማብራት የሚችል stand by generator፣ stand by የሆነ ትልቅ ጀነሬተር እንገጥማለን። እነዚህ እነዚህ ነገሮች አሉ። So እነዚህ እንግዲህ facility ብለን ከምንላቸው ነገሮች አንዱ ሲሆኑ በእያንዳንዱ ደግሞ block ላይ ስትመጣ ምን አለ? እያንዳንዱ block እያንዳንዱ ፎቅ አምስት ሊፍቶች አሉት። አራቱ የ passenger ሊፍቶች ናቸው። ማንም ሰው እዛ ሊፍቱ ጋር መጥቶ ሊፍት በመጠበቅ ሰዓት ማሳለፍ ማባከን አያስፈልገውም። በእነዚህ ሊፍቶች በአራቱ ሊፍቶች ሰዎች ይንቀሳቀሳሉ። አምስተኛው ሊፍት ደግሞ ትልልቅ እቃዎችን የታመሙ ሰዎችን move የሚያደርግ የሚያንቀሳቅስ አምስተኛ ሊፍት አለ። ሌላ ደግሞ በግራና በቀኝ ጋር አይተህ ከሆነ garbage chute ኦች አሉ። እነዚህ garbage chute ኦች አንደኛው ደረቅ፣ አንደኛው እርጥብ ቆሻሻን የምንጥልባቸው ናቸው። ሌላ የ sanitary፣ electrical፣ mechanical control ኦች አሉ፣ ደረጃዎች አሉ፣ fire escape ኦች አሉ። እነዚህ እነዚህ ነገሮች በደንብ ያሟላ ቆንጆ የሆነ ኮሪደር ላይ የምናገኛቸው ነገሮች ናቸው ማለት ነው።
ሌላው እያንዳንዱ ቤት ስትገባ ደግሞ ቤት ውስጥ በዲዛይን ደረጃ ከባለ ሁለት መኝታ፣ ባለ ሶስት መኝታ፣ ባለ አራት መኝታዎች የሰራተኛ room አላቸው። እንደገና ደግሞ ዲዛይኑን በደንብ አይተኸው ከሆነ store አላቸው። እንደገና ደግሞ ምን አላቸው? ትንሽዬ laundry ቤት፣ የልብስ ማጠቢያ laundry የምታደርግበት የራሱ የሆነ ክፍል አለ። እነዚህን እና የመሳሰሉ ነገሮችን ማግኘት እንችላለን ማለት ነው።
አሁን ቅድም ስለ ባንክ እያወራ ነበረ። ምን አይነት እድሎች ነው አሁን ከባንክ ጋር መክፈል ቢከብድ ምን ቢልህ ለባንክ ረጅም ዓመት እየከፈልክ ዲኤምሲ ያንን ያመቻችልሃል ምናምን ስትለኝ ነበረ። እስቲ እሱን በደንብ ንገረኝ።
ምንድን ነው፣ እኛ ጋር አንድ ሰው መጥቶ advance ይከፍላል አይደለ? የመጀመሪያ ክፍያ፣ የመጀመሪያውን ክፍያ ከከፈለ በኋላ ሁለተኛውንና ሶስተኛውን ከፍሎ ከዛ በኋላ ያሉትን ክፍያ ሁለተኛውንና ሶስተኛውን ሲከፍል ከመጀመሪያው ጋር 40% ይሞላለታል። 40% ሲሞላለት ቤቱን በ40% ተረክቦ የቀረውን 60% ቤቱን ከተረከበ በኋላ፣ ተረክቦ እየኖረ ከ3 ወር በኋላ የ60% የባንክ ክፍያ ይጀምራል ማለት ነው። ያ ብዙ ሰዎች እየተጠቀሙት ያሉት፣ ዲያስፖራዎች እየተጠቀሙት ያሉት ነው። ስለዚህ በጣም ቆንጆ option ነው እሱ። ብታጣ ብታጣ 40%ቱን በ3 ዓመት ወይ በ2 ዓመት ወይ ደግሞ ቤቱን እስክትረከብ ድረስ መክፈል አያቅትህም። በ40% ቤት ተረክበህ መኖር እና ከዛ በኋላ የቀረውን ደግሞ መክፈል ጥሩ አማራጭ ነው።
ማለት አሁን እኔ አቅም ኖሮኝ በ8% ነበር የገዛሁት እና አቅም የሌላቸው ሰዎች እንዴት መግዛት ይችላሉ?
Okay፣ እኛ ጋር ምን አለ መሰለህ፣ ሌላ እንደው በጣም ቀስ እያሉ መክፈል የሚፈልጉ ሰዎች ወይም ደግሞ ከ8% በወረደ አይነት መልኩ መክፈል የሚፈልጉ ሰዎች እና የሆነ ቤት ተይዞላቸው ከዛ በኋላ ደግሞ ቀስ እያሉ መክፈል የሚፈልጉ ሰዎች ቢመጡ ድርጅታችን አሁንም ለእነሱ ዝግ አይደለም። ለምን? የ4% ክፍያ አለ MOU የሚባል። ያንን የ MOU ክፍያ 4%ቱን ከቤቱ ጠቅላላ ክፍያ 4%ቱን ይከፍሉና ጊዜ ይሰጣቸዋል። አንድ ወር 2 ወር ያህል ጊዜ ይሰጣቸዋል። ከዛ ያንን 4% ደግሞ የቀረውን 4% ደግሞ ያሟሉና በ8% ውል ይዘጋጅላቸዋል ማለት ነው። ለእነሱም የሚሆን በሚችሉት በአቅማቸው በ4% ጀምረው ከዛ በኋላ ቀስ እያሉ እየከፈሉ የቤት ባለቤት የሚሆኑበት ሌላም መንገድ አለ ማለት ነው።
እኔ እንጃ ብቻ።
ምንድን ነው የምትለኝ? እንደዚህ አይነት ውሳኔ ይወሰናል? እኔን ሳታማክረኝ ምን ማለት ነው?
ማን ነግሮሽ ነው እዚህ እንዳለሁኝ?
ለምንድን ነው እንደዚህ አይነት ባህሪ የምታሳየው ግን?
ለምንድን ነው የመጣሽው? ለምንድን ነው የመጣሽው?
ለምንድን ነው የማልመጣው እንደዚህ እያልከኝ? ጭንቀትህን ለእኔ አትነግረኝም እንዴ? ለሌላ ሰው ነው እየሄድክ የምትናገረው? ሲቀጥል እንደዚህ አይነት ትልቅ ውሳኔ ያለ እኔ ይደረጋል?
ይቅርታሽ፣ ይቅርታ ወንድሜ። ምንድን ነው ችግርሽ?
የኔ ትዕግስቴን በጣም እየተፈታተንከ ነው ያለኸው። ምን ማለት ነው? ለእኔ ሳትነግረኝ እንዴት ነው እንደዚህ አይነት ውሳኔ የምትወስነው?
መብቴ እኮ ነው አይደል እንዴ? ብሩ የኔ ነው አይደል?
ነው መብቴ።
ብሩ የኔ ነው።
ማማከር የለብህም? ስልክ ደውለህ ደግሞ እንደዚህ የምትለኝ ምን አይነት ስሜት ውስጥ ምን እያደረግኩ እንደሆነ ታውቃለህ?
ኧረ ጭቅጭቁ ቤታችን ይበቃል። በእናትሽ።
ለእኔ ጭንቀትህን ማጋራት ለምንድን ነው የማትፈልገው?
እኮ ቤት እንጨቃጨቅ። እስኪ ዝም በይ አሁን።
ይህ ያበሳጨኸኝ ነው ያለኸው።
ሰው አንረብሽ አሁን።
እኔ በሰው ፊት መጨቃጨቅ አልፈልግም፣ ግን አንተን እንድጨቃጨቅ እያደረከኝ ያለኸው።
እሺ አሁን በጭቅጭቃችን በዛው ቤታችን ይበቃናል። አሁን እንሂድ እንውጣ።
የትም አልወጣም። ምንድን ነው እያደረክ የነበረው? ምን አደረግክ? ከእሱ ጋር ምን አደረግክ? ማወቅ የለብኝም?
ተረጋጉና
ለምን መልስ አትሰጠኝም? እሺ።
ለምን መጣሽ?
ምንድን ነው ያደረግከው?
ለምን መጣሽ?
ሳትነግረኝ ለምንድን ነው እንደዚህ የምታስጨንቀኝ? እኔ እዚህ እስክደርስ ያልሆነ ነገር ቢገጥመኝስ?
እስቲ ቁጭ በሉ ተረጋጉ። ቆይ ግድ የላችሁም።
ያው ለምንድን ነው እሺ የማታወራኝ? እንደዚህ አይነት ትልቅ ውሳኔ ከመወሰን በፊት ለምን አታወራኝም?
እሺ ቁጭ በይ፣ ቁጭ በይና እነግርሻለሁ። ቁጭ በይ።
እሺ ያው ቁጭ አልኩኝ፣ ግን ንገሩኝ። መስማት እፈልጋለሁ። ሁሉንም ነገር ያደረጋችሁ ያለ እኔ ያደረጋችሁት ነገር ካለ መስማት እፈልጋለሁ።
እንዴት ነው የሚያደርግሽ?
ይሄ እኮ ትልቅ ውሳኔ እንዴ?
መብቴ እኮ ነው አይደለ? ብሩ የኔ ነው አይደል?
ማማከር አለብህ። እኔ ምን ማለት ነው ብሩ የኔ ነው?
ብሩ የኔ ነው አይደለ?
አሁን እኔ ስለ ብር ስለ ንብረት አይደለም ላወራ የመጣሁት።
እኔ መስማት አለብኝ።
መብቴ ነው። በቃ የቤቱ አባወራ እኔ ነኝ አይደል?
የሚገባ ነገርም እኔ ያገባኛል፣ ሁሉም ነገር ያገባኛል አይደለ?
እንደ ወንድ እንዳባወራ ወሰንኩኝ። መወሰን ያለብኝ ውሳኔ ወሰንኩኝ። በቃ።
ምን ማለት ነው ወሰንኩት? ሲጀምር በእንደዚህ አይነት ጭንቀት ሆነ እኔን ደውለህ እንደዚህ በጭንቀት አናግረኸኝ የምትወስነው ውሳኔ ልክ ሰው ፊት እንድመጣ አደረግከኝ አይደል እንዴ?
ሰው ፊት ለምንድን ነው የምንጨቃጨቀው?
ከመጣሁ ለምንድን ነው የማላወራ?
እሺ ተነሽ፣ እዛው ቤታችን እንጨቃጨቃለን።
እንዴት ነው የምረጋጋው? እንደዚህ በጭንቀት ያልሆነ ተግባር እያደረገ ያለው ጭንቀትን መጀመሪያ ለእኔ መንገር ነው ያለብህ። እንደዚህ አይነት ትልልቅ ውሳኔ ከመወሰን በፊት ይህን ንብረት ያስፈልገኛል ብለህ ነው አይደል የገዛኸው? እኔ ምን እያደረግኩ እንደሆነ ታውቃለህ?
ተረጋጊ። ይኸውልሽ አሁን አውርተናል ከእሱ ጋር። እስኪ ተረጋጉና ያለውን ነገር እንትን በሉ። እሱ ቀስ ብሎ ያስረዳሽ፣ ያለውን ነገር ያስረዳሽ። ተነጋገሩ አይሻልም?
አዎ ልክ ይቅርታ ነው ስለረበሽኩ በጣም ይቅርታ። አሁን እንውጣ እኔና አንቺ።
እዚህ ይነገራል።
ሰው ፊት አትጨቃጨቂ።
ያው እኔ ተጨንቄ ነው የመጣሁት። ምን ሆነሃል ብዬ
አሁን ተነሺ፣ ተነሺ አልኩሽ እንዴ።
እዚህ መጥቼ ይሄ ምን ሆነሃል? ግራ እየገባኝ ነው። ሰው ፊት ለምንድን ነው እያስጨነቀኝ ያለው?
ይሄ ጭቅጭቅሽን እዛው ቤታችን እንደለመድነው ቤታችን ብንጨቃጨቅ ይሻላል።
ምን አስበህ ነው የመጣኸው? ቆይ
እና ያልኩሽ እንዴ ነይ።
ምን ሆነሃል ይሄ?
በቤታችን እንጨቃጨቅ። ሰው ፊት እዚህ መተሽ እንትን ትይኛለሽ። የሚያስጨንቀኝ ሀሳብ አለ። ነይ ነይ ውጪ ነይ።
ማርዬን እየከፋኝ ነው።
ቁጭ
Happy birthday!
የክፋት ደስታን መች ፈቅደ ንጹህ ነው አልከኝ የቀን ወደ ተገኝተ አንተ ፍጹም ነህ የክፋት ደስታን መች አንተ ፍጹም ነህ የክፋት ደስታን መች ፈቅደ ንጹህ ነው አልከኝ።
ያው እንግዲህ እኔ ምን እንደተፈጠረ አላውቅም ነበር። አስደነገጡኝ። እነሱ ብቻ አይደሉም፣ ከኔ ጋር ያሉትም የ sales crew ዎች አብረው አስደንግጠውኛል። እንግዲህ እንኳን ደስ ያለሽ፣ Happy birthday።
አመሰግናለሁ።
በጣም የሚገርም surprise ነው። እንግዲህ ደስ ይላል።
እውነት ለመናገር ቤተሰቦቻችን መቼም ቢሆን ከዲኤምሲ ጋር ያደረግነውን እንትን እንዲህ በአጭር ሊሸጥ ምናምን ብለን አንቀውጠው። ትልቅ ድርጅት ስለሆነ ከእሱ ጋር አብረን ጥሪት ስላፈራን በጣም ነው ደስ የሚለን። ቆንጆ አንቺ ደግሞ happy birthday።
ምንም ልል አልችልም። ቤት እናወራለን። እንደዚህ አስደንግጠኝ አይነት
ያው ደስ ከሚል ከትልቅ ድርጅት ጋር አብሬ ተነጋግሬ ከዲኤምሲ ከእሱ ጋር አውርቼ ልደትሽን ለማክበር እንትን ስላልኩኝ በጣም ደስ ብሎኛል። ስላስደነገጥኩሽም ደስ ብሎኛል። ተሳክቶልኛል።
እሺ፣ ያው እኔም ባለመሸጡና ተናደ ባለመሆኑ ደስ ብሎኛል። ስላከበራችሁልኝ።
አለመደባደባችን ትንሽ
አይ እኔ ስሜታዊ አድርገኝ ነበር ለመናገር፣ ምክንያቱም በዚህ ጭንቀት የሚወሰን ውሳኔ መቼስ ጥሩ አይሆንም እና ደግሞ ቤት ሆኜ ነው እንደዚህ ያናገረኝ እና በጣም ነው የደነገጥኩት። እና በቃ ሰሞኑንም እያያችሁ ነው እያበሳጨኝ ስለነበረ በጣም ስሜታዊ ሆኜ ነበር የመጣሁት እና ስመጣ ግን ክፉም ተናግሬ ቢሆን ከባድ ነበር። ሌላ surprise ነው የጠበቀኝ እና ያው ዲኤምሲ ቤተኛ ነን እኛ አይደል?
መቼም ቢሆን እንጨምራለን እንጂ ካልሸጥን ብለን እንጥላለን። Happy birthday።
ይሁንልህ። አመሰግናለሁ።
በጣም ደስ ይላል። በጣም ደስ ብሎኛል። ቅድም የነበረው vibe እና አሁን ያለው ደግሞ በጣም ከፍተኛ ለውጥ ነው ያለው። ቅድም ስትመጣ በጣም አስደንግጠኸኛል። የበለጠ ደግሞ እሷ ስትመጣ አስደንግጣኛለች። ችግር የለም። የበለጠ እሷ አስደንግጣኛለች። አሁን ደግሞ ያንን ለውጣችሁ በጣም አስደስታችሁኛል። እንግዲህ ያው ሌሎችም customer ኦቻችን ስትመጡ ልክ እነሱን ባስተናገድንበት መልኩ እናንተንም እናስተናግዳለን። ዲኤምሲ እንግዲህ ከ4% ጀምሮ ሽያጭ ስላለ መታችሁ መግዛት ትችላላችሁ ማለት እንችላለን። ለወዳጅ ዘመዶቻችሁ እናንተም በደንብ ስለ ዲኤምሲ ንገሩልን።
ምን ተሰማሽ?
እውነት ለመናገር እስካሁን ድረስ shake እያደረግኩኝ ነው። በጣም ደንግጫለሁ። በእንደዚህ አይነት መልኩ ይሆናል ብዬ አልጠበቅኩም ነበር። ምክንያቱም ስመጣ በጣም ነው ተጨንቄ የመጣሁት እና እንቅፋቱ ላይ አለመምታቱ አዝኖልኝ ነው እና anyways ልደቴ ስላከበርክ ደስ ብሎኛል።
ደስ ብሎሻል?
አዎ፣ ከዲኤምሲ ጋርም ስላላቋረጥክም ደስ ብሎኛል፣ እውነት ስላልሆነ።
አዎ እንግዲህ ቤተሰቦቻችን ያው ልደቷን ለማክበር ነው ይህን ሁሉ ደፋ ቀና ብለን እንግዲህ ተሳክቶልኛል ብዬ ተስፋ አድርጋለሁኝ። እንግዲህ ቤተሰቦቻችን እኛ ከዲኤምሲ ጋር እንግዲህ ቤተኛ ነን ታውቃላችሁ። ብዙ ጊዜ መተናል፣ ጥሪትም አፍርተናል። ያው እንግዲህ መሀል ላይ ሲያወራ ሰምታችሁታል። ሁለት ቤት ለገዛ አንድ ቤት እጣ ውስጥ ይገባል ሰው እና እንግዲህ የዛ እጣ ተካፋይ እንደምትሆኑ ተስፋ አደርጋለሁ። እናንተም መግዛት ከፈለጋችሁ፣ ማናገር ከፈለጋችሁ ከስር በምናስቀምጥላችሁ ስልክ እየደወላችሁ እንደኛ ደስ በሚል ሁኔታ ያስተናግዷችኋል። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እናመሰግናለን። Peace። በድጋሚ happy birthday።
አመሰግናለሁ።
የክፋት ደስታ መች ፈቅደህ
30 ዓመትሽ ነው።
ደስታ።